እንዴት አድርገን በ24 ሰዓት ውስጥ የሰውነታችንን ስብ ወይም ቦርጭ መቀነስ እንችላለን? ሁላችንም ቢሆን የተለያየ የስብ መጠን በሰውነታችን ውስጥ ይገኛል። በእርግጥም መጠነኛ የሆነ የሰውነት ስብ ለሰውነታችን አስፈላጊ ነው። ነገር ግን ከመጠን በላይ ያለፈ ስብ ለተለያዩ የጤና እክሎች ያጋልጠናል። እርግጥ ነው ክብደት መጨመር የጤና እክል ሁልጊዜ ላይሆን ይችላል። ለዚህም ነው አንዳንድ ጊዜ ክብደታቸው ከፍተኛ የሆኑ ሰዎች ጤናማ ሆነው የምናስተውለው። አንዳንዴው ደግሞ ክብደታቸው ቀጠን ብሎ ለተለያዩ የጤና እክሎች የተጋለጡ አይነት ሰዎች የምናስተውለው። ነገር ውስጡ ሳይሆን ቁም ነገሩ በሰውነታችን ውስጥ ያለው የስብ መጠን ነው ይሄን ነገር የሚወስነው ማለት ነው። ያ ከበዛ ለተለያዩ የጤና እክል ያጋልጠናል። ታዲያ እንዴት አድርገን የሰውነታችን normal ነው ወይስ abnormal፣ ከመጠን ያለፈ ነው ወይስ ትክክለኛ ነው የሚለውን በዚህ ቪዲዮ አብረን እናያለን። እንዲሁም ከመጠን ያለፈን ስብ ወይም ቦርጭን እንዴት አድርገን እንደምናጠፋው አብረን እናያለን። ቪዲዮን እስከ መጨረሻው ይከታተሉ። ለቦርጭ መከሰት ዋነኛው ምክንያት የሚሆነው የስብ አይነት belly fat በመባል ይታወቃል። እንዴት የሰውነታችን የስብ ለጤናችን ጠቃሚ ይሆናል ልታስቡ ትችላላችሁ። በእርግጥም አንዳንድ ሰዎች በሆዳችን የመጀመሪያው አካል ክፍል ላይ ሲገኝ፣ ሌሎች ደግሞ በሰውነታችን ሌሎች አካላቶች ላይ ተጣብቀው ማለት ከበው ይገኛሉ። እነዚህም visceral fat በመባል ይታወቃሉ። እነዚህም ለምን ያገለግላሉ? Visceral fat በመባል የሚታወቀው የስብ አይነት ሰውነታችን አንዳንድ አካላቸው ልባችን ላይ፣ ሳምባ እና ጉበታችን ላይ ይገኛሉ። እነዚህም ምንድነው ጥቅማቸው? እነዚህ የሰውነት አካል በትራስ ሆነው ያገለግላሉ ማለት ነው። በእርግጥ ግን የእነዚህ ቁጥር ከመጠን በላይ አሁንም ከፍተኛ ለሆነ የጤና እክል ሊያጋልጥ ይችላል። እንደ የደም ግፊት፣ የልብ ህመም እንዲሁም ለተለያዩ አይነት የካንሰር አይነቶች ሊዳርጉን ይችላሉ። ስለዚህ እንዴት አድርገን belly fat ኣችን ወይም የሰውነታችን fat መጠኑን ቁጥሩን እንዴት ልናውቅ እንችላለን፣ እንዴት እንለካለን ትላላችሁ? መለኪያ ሜትር በመጠቀም ወገባችንን እና ሆዳችንን በክብ size ፎቶ ላይ እንደምትመለከቱት እንለካዋለን። ይህን ስናደርግ ቁጭ ብለን መሆን የለበትም፣ ቆመን ቢሆን ይመረጣል። ምክንያቱም exact የሆነ ውጤት ስለሚያሳየን ማለት ነው ቆመን። በዚህም ሴቶች ከ35 ኢንች በታች ከሆናችሁ ብዙም አያሰጋችሁም ማለት ነው እናንተ። ነገር ግን በየጊዜው መከታተል ይኖርባችኋል ሊጨምርም ሲችል ማለት ነው። ከዚያ በላይ ከሆናችሁ ይህንን ያዘጋጀንላችሁን recipe ማለት የምግብ አይነት በቀጣይ የምነግራችሁን መጠቀም ይኖርባችኋል ማለት ነው። ለወንዶች ደግሞ ከ40 ኢንች በታች ከሆናችሁ እናንተም ብዙም አያሳስባችሁም፣ safe ናችሁ። ከዛ በላይ ከሆናችሁ ግን አደጋ ውስጥ ናችሁ ማለት ነው። በሌላ መንገድ ደግሞ የሰውነታችን ቅርጽ ሁለት አይነት ነው። አንደኛው እንደ አቮካዶ ያለ አይነት size ሲሆን ከእግሮቻችን በላይ ያለው የሰውነት አካል አነስ ይልና ዳሌና ከዛ በላይ ያለው ሰፋ እያለ የሚወርደው ይሄ የአቮካዶ size የሚባለው ነው። ሌላው ደግሞ የ apple አይነት ነው። ከላይ ከፍ እያለ ይመጣና ወደ እግሮች አካባቢ እየቀጠነ የሚሄድበት ነው። ከዚህም ውስጥ እንደ apple አይነቱ ከሆነ ብዙ visceral fat አለው ማለት ነው። በዚህ ይቻላል። ስለዚህ በቀጣይ በጣም effective ነው የሆነና በአጭር ቀን ውስጥ፣ በአንድ ቀን ውስጥ ይህን ልታጠፉ የምትችሉበትን መንገድ አሁን በቀጣይ እናያለን። እሺ፣ ጠዋት ላይ ከእንቅልፋችን እንደተነሳን በባዶ ሆዳችን የሞቅ ለብ ያለ ውሃ ከሎሚ ጭማቂ ጋር አንድ ብርጭቆ ማለት ነው እንጠጣለን። ከዛ ከትንሽ ሰዓት ቆይታ በኋላ አሁንም ለብ ያለን ውሃ ከ apple ና የብርቱካን ጭማቂ ጋር አሁንም እንጠጣለን። ከዛ ትንሽ አረፍ እንዳለን ምሳ ሰዓት ላይ አረንጓዴ ሻይ እንጠጣለን። ከአንድ ሰዓት ቆይታ በኋላ ቀዝቀዝ ያለን ውሃ ከካሮት ጁስ ጋር እንወስዳለን። መክሰስ ሰዓት ላይ ደስ ያሉትን favorite የሆናችሁን የሻይ አይነት ብትወስዱ አሪፍ ነው። ምሽት ላይ አሁንም ደስ ያላችሁን የጁስ አይነት ብትወስዱ አሪፍ ነው። አናናስ ቢሆን እኔ recommend አደርጋችኋለሁ። ይህን ከጠጣችሁ ምሽት ላይ ከአንድ ሰዓት በኋላ አሁንም አረንጓዴ ሻይ ትጠጣላችሁ። ከዛም ከአንድ ሰዓት ቆይታ በኋላ የወይን ጭማቂን ትወስዳላችሁ። ከዛ መጀመሪያ በጀመርንበት እና የመጨረሻው step ለብ ያለ ውሃን ከሎሚ ጭማቂ ጋር እንወስዳለን። ይህ method በጣም effective የሆነና ቤታችን ውስጥ በቀላሉ ሰርተን ስለምንችል እንዲሁም ውጤቱ ብዙ አይነት የሰውነታችን ውስጥ ያሉ መርዛማ toxin ነገሮች ለማስወገድ ስለሚረዳ ሁላችንም ብንጠቀመው አሪፍ ነው፣ መልካም ነው እላለሁ። ስለዚህ ምን ይጠብቃሉ? አሁኑኑ ይጠቀሙ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like አድርጉ። እንዲሁም ለወዳጅ ዘመዶ share አድርጉላቸው። እንዲሁም በቀጣይ ተመሳሳይ አይነት content ኦች ማግኘት ከፈለጉ subscribe አድርገው የደወል ምልክቷን on በማድረግ ይከተሉን። እናመሰግናለን። ሴቶች ከ35 ኢንች በታች ከሆናችሁ ብዙም አያሰጋችሁም ማለት ነው እናንተ። ነገር ግን በየጊዜው መከታተል ይኖርባችኋል ሊጨምርም ሲል ማለት ነው። ከዚያ በላይ ከሆናችሁ ይህንን ያዘጋጀንላችሁን recipe ማለት የምግብ አይነት በቀጣይ የምነግራችሁን መጠቀም ይኖርባችኋል ማለት ነው። ለወንዶች ደግሞ ከ40 ኢንች በታች ከሆናችሁ እናንተም ብዙም አያሳስባችሁም፣ safe ናችሁ። ከዛ በላይ ከሆናችሁ ግን አደጋ ውስጥ ናችሁ ማለት ነው። በሌላ መንገድ ደግሞ የሰውነታችን ቅርጽ ሁለት አይነት ነው። አንደኛው እንደ አቮካዶ ያለ አይነት size ሲሆን ከእግሮቻችን በላይ ያለው የሰውነት አካል አነስ ይልና ዳሌና ከዛ በላይ ያለው ሰፋ እያለ የሚወርደው ይሄ የአቮካዶ size የሚባለው ነው። ሌላው ደግሞ የ apple አይነት ነው። ከላይ ከፍ እያለ ይመጣና ወደ እግሮች አካባቢ እየቀጠነ የሚሄድበት ነው። ከዚህም ውስጥ እንደ apple አይነቱ ከሆነ ብዙ visceral fat አለው ማለት ነው። በዚህ ይቻላል። ስለዚህ በቀጣይ በጣም effective ነው የሆነና በአጭር ቀን ውስጥ፣ በአንድ ቀን ውስጥ ይህን ልታጠፉ የምትችሉበትን መንገድ አሁን በቀጣይ እናያለን። እሺ፣ ጠዋት ላይ ከእንቅልፋችን እንደተነሳን ባዶ ሆዳችን የሞቅ ለብ ያለ ውሃ ከሎሚ ጭማቂ ጋር አንድ ብርጭቆ ማለት ነው እንጠጣለን። ከዛ ከትንሽ ሰዓት ቆይታ በኋላ አሁንም ለብ ያለን ውሃ ከ apple ና የብርቱካን ጭማቂ ጋር አሁንም እንጠጣለን። ከዛ ትንሽ አረፍ እንዳለን ምሳ ሰዓት ላይ አረንጓዴ ሻይ እንጠጣለን። ከአንድ ሰዓት ቆይታ በኋላ ቀዝቀዝ ያለን ውሃ ከካሮት ጁስ ጋር እንወስዳለን። መክሰስ ሰዓት ላይ ደስ ያሉትን favorite የሆናችሁን የሻይ አይነት ብትወስዱ አሪፍ ነው። ምሽት ላይ አሁንም ደስ ያላችሁን የጁስ አይነት ብትወስዱ አሪፍ ነው። አናናስ ቢሆን እኔ recommend አደርጋችኋለሁ። ይህን ከጠጣችሁ ምሽት ላይ ከአንድ ሰዓት በኋላ አሁንም አረንጓዴ ሻይ ትጠጣላችሁ። ከዛም ከአንድ ሰዓት ቆይታ በኋላ የወይን ጭማቂን ትወስዳላችሁ። ከዛ መጀመሪያ በጀመርንበት እና የመጨረሻው step ለብ ያለ ውሃን ከሎሚ ጭማቂ ጋር እንወስዳለን። ይህ method በጣም effective የሆነና ቤታችን ውስጥ በቀላሉ ሰርተን ስለምንችል እንዲሁም ውጤቱ ብዙ አይነት የሰውነታችን ውስጥ ያሉ መርዛማ toxin ነገሮች ለማስወገድ ስለሚረዳ ሁላችንም ብንጠቀመው አሪፍ ነው፣ መልካም ነው እላለሁ። ስለዚህ ምን ይጠብቃሉ? አሁኑኑ ይጠቀሙ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like አድርጉ። እንዲሁም ለወዳጅ ዘመዶ share አድርጉላቸው። እንዲሁም በቀጣይ ተመሳሳይ አይነት content ኦች ማግኘት ከፈለጉ subscribe አድርገው የደወል ምልክቷን on በማድረግ።